ኤርሚዬ የጌታ ጸጋና ሰላም ይብዛልህ። ሁላችሁም በዚህ ያላችሁ ወንድሞቼ እና እህቶቼ እግዚአብሔር አምላክ ዘመናችሁን ይባርክ። እየተባበራችሁ ያላችሁ፣ copy link እያረጋችሁ፣ share እያረጋችሁ ያላችሁ፣ tap tap እያረጋችሁ ያላችሁ እግዚአብሔር ጸጋውን ይጨምርላችሁ። ተባረኩ። ያው የኤርሚ page ሁልጊዜ ያው ጠላት የእግዚአብሔር ቃል የሚሰበክበት፣ ሰዎች እየዳኑ ያሉበት ስለሆነ ሁሌ ውጊያ አለ። ግን እግዚአብሔር ደግሞ ከእርሱ ጋር እንደ ኃያልና እንደ ጨካኝ ቆሟልና እግዚአብሔርን አመሰግናለሁ። እንጸልያለን። ከኔ ጋር እንግዲህ ጥቂት ደቂቃ። እግዚአብሔር መልካም ነው። እግዚአብሔር መልካምን ነገር ያደርጋል። የቅኖች አምላክ፣ የገሮች አምላክ፣ በእውነት ማንም አያደርግም እንደዚህ ብዙ የደከመበትን page፣ ትልቁን page እንግዲህ ለወንድማችን ሰጥቶታል። እሱም ወንጌል እንዲሰራበት ነው። እንደዚህ ያለ ፍቅር ከጌታ ሲሰጥ እንዴት ደስ ያሰኛልና በጣም ደስ ብሎኛል። እግዚአብሔር ይባረክ። ኤርሚዬ ጌታ ዘመንህን ይባርክ። በእውነት ከአብራክ የወጡትን ልጆችህን ይባርክ። እግዚአብሔር አገልግሎትህን ይባርክ፣ ቤትህን ይባርክ፣ ጓዳህን ይባርክ፣ ጤናህን ይባርክ፣ መውጣት መግባትህን ይባርክ። የትውልድ መናጠቂያ መሳሪያ ያድርግህ። የትውልድ ማምለጫ ያድርግህ። እግዚአብሔር ከአንደበት ጋር አሁንም አለ። እውነት በማስደነቁና በማስገረሙ በአንደበትህ ላይ ይሁን። እግዚአብሔር ይባረክ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትላንትናም ዛሬም ደግሞም ለዘላለም ያው ነው። እንደገና ይህን page ያሳድገዋል። እግዚአብሔር ትልቅ ያደርጋል። ትልቅን ነገር ያደርጋል። ብዙዎች ያመልጣሉ። እንዲህ አምናለሁ ጌታን እግዚአብሔር ሲሰራ ስላየሁ፣ በዚህ ሰው በእውነት እግዚአብሔር ሲሰራ ስላየሁ እግዚአብሔር የተባረከ ይሁን። ሃሌሉያ። እናመሰግንሃለን እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር መታመኛችን ሆይ፣ ምንም ፈልገን አልመጣንም፣ አንተን ፈልገን መጥተናል። እግዚአብሔር ሆይ፣ ወደዚህ platform እግዚአብሔር የዘላለም ቅዱስ አንተን ፈልገን መጥተናል። በጌታ በኢየሱስ ክርስቶስ ስም አንተም ስለተገኘህልን፣ በዚህ እጆችህን ስላየን፣ ማዳንህን ስላየን፣ እግዚአብሔር የዘላለም አባት ስትናጠቅ ስትታደግ፣ እግዚአብሔር ሆይ ብዙዎችን ከጨለማ ስታስመልጥ ስላየን እናመሰግንሃለን። የሰማይ አምላክ እግዚአብሔር እንዳንተ ያለ መልካም ማን ነው? እንዳንተ ያለ በጎ ማን ነው? እንዳንተ ያለ ቸር ማን ነው? እግዚአብሔር የዘላለም አምላክ በማዳን የበረታ፣ ድንቅን ነገር ዕለት ዕለት የምትሰራ እግዚአብሔር የዘላለም ቅዱስ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህንን አዲስ page ለአንተ አሳልፈን እንሰጣለን። በኢየሱስ ክርስቶስ ስም ሰዎች የሚያመልጡበት፣ የሚድኑበት፣ የሚሰሩበት፣ እግዚአብሔር ሆይ ወንጌል በኃይል የሚሰበክበት፣ ከትላንት ይልቅ እግዚአብሔር ሆይ ነገ በኢየሱስ ክርስቶስ ስም ዛሬ በሚመጡት ዓመታት እግዚአብሔር ሆይ ወንጌል በስልጣን የሚሰበክበት፣ ኢየሱስ የሚሸትበት፣ እግዚአብሔር ሆይ ስጋና ደም ጸጥ የሚልበት፣ እግዚአብሔር የዘላለም አባት የክፉዎች ልብ የሚቀናበት እንድታደርገው በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ክፉ ሌዋታን እባብ እግዚአብሔር ሆይ የሚቀጣበት እንድታደርገው በኢየሱስ ክርስቶስ ስም። የልባችን ናፍቆት ወንጌል ይሰበክ ዘንድ ነው። ሰዎች ይድኑ ዘንድ ነው። እግዚአብሔር ሆይ የልባችን ናፍቆት፣ የኤርሚ ናፍቆት፣ የኤርሚ ጩኸት እግዚአብሔር ሆይ ወንጌል ይሰበክ ዘንድ ነውና፣ ሰዎች ያመልጡ ዘንድ ነውና፣ እግዚአብሔር የዘላለም አባት መሻቱ እንዲፈጸም፣ የዚህ ሰው ድካም በፊትህ እግዚአብሔር ሆይ ዋጋን እንዲያገኝ በኢየሱስ ክርስቶስ ስም የሰሙት ሁሉ እግዚአብሔር ሆይ ልባቸው እንዲቀልጥ በኢየሱስ ክርስቶስ ስም ቅዱሱ መንፈስህ እንዲረዳቸው እግዚአብሔር ሆይ በማስተዋል ሊያሾፉ የመጡ፣ ሊሳደቡ የሚመጡ እግዚአብሔር ሆይ በማስተዋል ልባቸውን እንድትደግፍ እግዚአብሔር የዘላለም ቅዱስ አንተ ትችላለህና እኛን የረዳህ፣ እኛን ያገዝክ እግዚአብሔር ሆይ፣ እኛን ደካሞችን እግዚአብሔር የዘላለም አባት፣ እኛ በሰው ዓይን የማንሞላውን እግዚአብሔር የዘላለም አባት ከየስፍራው የጠራህን በኢየሱስ ክርስቶስ ስም ከማይገመት ስፍራ እግዚአብሔር ሆይ ሕዝብህን በፉጨት የጠራህ እግዚአብሔር የዘላለም ቅዱስ አሁንም እንድትጠራ በኢየሱስ ክርስቶስ ስም እኔ እጸልያለሁ። እኔና ወገኖቼ ተስማምተን እንጸልያለን። በኢየሱስ ክርስቶስ ስም ክፉ በስም ስልጣን የታሰረ እንዲሆን፣ የወንጌል ጠላት፣ የጽድቅ ጠላት፣ የሰላም ጠላት በጌታ በኢየሱስ ክርስቶስ ስም ሰዎች እንዳያርፉ ሌሊትና ቀን የሚተጋ በኢየሱስ ክርስቶስ ስም በዚህ platform ላይ እግዚአብሔር የዘላለም አባት አፉን ከፍቶ ያለ ዘንዶ በኢየሱስ ስም የታሰረ እንዲሆን፣ በኢየሱስ ክርስቶስ ስም የተቀጣ እንዲሆን፣ በኢየሱስ ክርስቶስ ስም ጨክነን እንዘምትበታለን። በኢየሱስ ክርስቶስ ስም የታረደ ይሆን። ክፉ በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር የዘላለም አባት ከመንገዱ ላይ እንዲጠረግ፣ ከዚህ አገልግሎት፣ ከወንድሞች አገልግሎት ላይ በኢየሱስ ክርስቶስ ስም በዚህ ከሚተጉ ላይ እግዚአብሔር ሆይ ወንድና ሴት ልጆች ላይ እግዚአብሔር የዘላለም አባት ከእያንዳንዱ ቤት ላይ እግዚአብሔር ሆይ ቤታቸውን ከፍተው በትጋት ከሚያገለግሉት ላይ እግዚአብሔር ሆይ በኢየሱስ ክርስቶስ ስም የተጠረገ እንዲሆን እኔ እጸልያለሁ። የሰማይ አምላክ እግዚአብሔር ወንጌልን በኃይልና በስልጣን ደግሞም በፍቅር እግዚአብሔር ሆይ የሚገልጡበት ያንተ ጸጋ እግዚአብሔር ሆይ በወንድማችን ላይ፣ በወንድሞቻችን፣ በእህቶቻችን ላይ እግዚአብሔር ሆይ እንዲፈስ፣ አሁን ያንተ ጸጋ እንዲፈስ፣ አሁን ያንተ ጉልበት እግዚአብሔር ሆይ በላያቸው ላይ እንዲመጣ፣ እግዚአብሔር ሆይ በኃይልና በብርታት አይደለም በመንፈሴ እንጂ ተብሎ እንደተጻፈ ቅዱሱ መንፈስህ እንዲረዳቸው፣ እንዲያግዛቸው፣ ወንድሜን ኤርሚዬን እንዲያግዘው እግዚአብሔር የዘላለም አባት በኢየሱስ ክርስቶስ ስም እግዚአብሔር ሆይ አቅፎ ያልጠገባቸውን ልጆቹን ጥሎ፣ ቤተሰቡን ጥሎ እግዚአብሔር ሆይ በዚህ ስፍራ እየተጋ እንዳለ አንተ ታውቃለህ። በብዙ ድካም እግዚአብሔር የዘላለም አባት ሌሊትና ቀን እየተጋ እንዳለ አንተ ትመለከታለህ። እግዚአብሔር የዘላለም አባት የድካሙን ፍሬ እንድታሳጭደው በኢየሱስ አባ ለምንሃለሁ። የድካሙን ፍሬ እንዲበላ በኢየሱስ ክርስቶስ እግዚአብሔር በትውልድ እንድትክሰው፣ በትውልድ እንድትክሰው እኔ ጸልያለሁ አባ። በኢየሱስ ክርስቶስ ስም እግዚአብሔር የትውልድ አባት እንድታደርገው፣ ትውልድን አስመላጭ እግዚአብሔር ሆይ እንድታደርገው፣ እግዚአብሔር ሆይ ለአንካሳው እግዚአብሔር ሆይ ምርኩዝ፣ ለደካማው ጉልበት እግዚአብሔር ሆይ ለተራበው እንጀራ እንድታደርገው በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንዳች የማይታጣበት አቤቱ እንድታደርገው በኢየሱስ ክርስቶስ ስም ትላንት ከሰራህበት በላይ እንድትሰራበት አቅም ጉልበት እንድትሆነው እኔ በክርስቶስ ኢየሱስ ስም ጸለይኩ። ልጆቹን ባርክ፣ ቤቱን ባርክ፣ ባለቤቱን ባርክ። እግዚአብሔር ሆይ ጤናውን ባርክ። በኢየሱስ ክርስቶስ ስም መውጣት መግባቱን ባርክ። እግዚአብሔር የዘላለም ቅዱስ በጌታ በኢየሱስ ክርስቶስ ስም አንዳች አይጣ። አንተን አገልግሎ እግዚአብሔር ሆይ አንዳች አይጉደልበት ለምንሃለው። እግዚአብሔር የዘላለም አባት እጥረትና ውጥረት ከቤቱ የተከለከለ እንዲሆን እግዚአብሔር የዘላለም ቅዱስ በመልካም እንድትጎበኘው፣ ቤቱን እንድትጎበኝ እግዚአብሔር ሆይ ለአንተ ሲሮጥ አንተ የእሱን ስራ እንድትሰራ እግዚአብሔር የዘላለም አባት ቤቱ እንድትተጋለት፣ ለኑሮ እንድትተጋለት እግዚአብሔር ሆይ ለጓዳው እንድትተጋለት እግዚአብሔር የዘላለም አባት ለልጆቹ እንድትተጋለት የኔ አባት እማጸንሃለሁ። የሰማይ አምላክ እግዚአብሔር ሁሉን ታደርግ ዘንድ ቻይ ነህና አንተ ሐሳብህ አይከለከልምና በኢየሱስ ክርስቶስ ስም መልካሚቷ እጅህ በወንድማችን ላይ እንድትሆን ወንድማችንን ለአንተና እግዚአብሔር ሆይ ለጸጋ ቃል አደራ አሳልፈን ሰጠነው። እግዚአብሔር ሆይ ይህን የማይወድ ክፉ በስም ጉልበት የታሰረ ይሁን። ሁሉ ማንም አይውሰድ፣ ማንም አይሻማ። መልሰን ክብር ላንተ እንሰጥሃለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ሁሉን አደራ አሳልፈን ሰጠን። ሁሉን ተቆጣጠር፣ ሁሉን ግዛ። እግዚአብሔር ሆይ የክፉ እጆች የተቆረጡ ይሆኑ። በኢየሱስ ክርስቶስ ጌታ ስም ጸለይኩ። አሜን። ተባረኩልኝ።
እግዚአብሔር ይባርካችሁ። ጊዜ ወሰድኩ መሰለኝ።
Wow! አሜን፣ አሜን፣ አሜን። ጌታ ኢየሱስ ይባርክ። ወይንሸት፣ ጌታ ዘመንሽን አገልግሎትሽን ጌታ ይባርክሽ። በጣም ደስ ብሎናል። በጣም ቅዱሳን ጌታ ኢየሱስ ይባርካችሁ።
ተባረኩ፣ ጸጋ ይብዛላችሁ። ወይኔ ጌታ እግዚአብሔር ይባርክሽ። ቀጥይ እየጸለሽ አሜን እያልኩ ነበር። Thank you ወገኖች፣ ተባረኩ። መቀጠል እንችላለን።
ወይኔ ተባረኪልን፣ በእውነት ተባረኪ። አንቺን በጤናሽ ተባረኪ፣ በሙሉ ጤና ተፈወሺ፣ ጤንነትሽ ይመለስልሽ ወይንዬ። አንቺም እንደምትፈልጊው እዛ የነበርሽበት ያደግሽበት church ቤተክርስቲያን እንደምትፈልጊው እንድታገለግይ ጌታ ኢየሱስ ፈውስሽን ይመልስልሽ፣ ጤንነትሽን ይመልስልሽ። በጌታ በኢየሱስ ስም ተፈወሺ ወይንዬ። በጣም ነው ደስ ያለን። በጣም ደስ የሚል ጸሎት፣ በጣም የሚባርክ ጸሎት ነውና።
የኤርሚ page ትልቁ ለብሩኬ እንደሰጠው ማለት ነው። ኦሲ እንኳን ደህና መጣሽ። ኦሲም አለች። ኦሲ እና ኤደን ተናገር ውስጥ።
እና ቅዱሳን ወገኖቻችን ይሄ አዲሱ page የኤርሚ ነው። ያ የቀድሞን የነበረው page በጣም ትልቅ ተከታይ የነበረው page ኡን ለወንድማችን ለብሩኬ ሰጥቶታል፣ አስተላልፎለታል ለሱ። ምክንያቱም እዛም መገልገል ስላለበት፣ ሰው መገልገል ስላለበት፣ ያው አንዳንድ ሪፖርት ምናምን ስለሚበዛበት እዛም እዚህም ሁሉም ቦታ እና ለብሩኬ ሰጥቶታል። እና ይሄንን follow አድርጉ፣ አዳዲስ እንትኖች follow አድርጉ፣ አዲስ ገቢዎች የልብ ምልክቷን እየነካችሁ ደግሞ እንትን ምንድነው ይሄ members ሆኑ፣ tap tap እና share copy link በማድረግ page ኡን አጠንክሩት። በዛ ላይ ደግሞ gift መስጠት የምትችሉ እቺ የቲክቶክ ምልክቷን እሷን እየነካችሁ በጣም በ coin ነው ለፔጁ ጥንካሬ እንደዛ ብታደርጉ በጣም እግዚአብሔር ይባርካችሁ እንላለን። ተባረኩ። እንቀጥላለን። ኤርሚዬ ከተመቸህ መቀጠል ትችላለህ። ሆስዬ እንኳን ደህና መጣሽልን። ተባረኪ።
ለእግዚአብሔር ክብር ይሁን። Thank you፣ በጣም ነው የማመሰግነው ሁላችሁንም። የምወድሽ ቢኒ፣ ብያባ፣ ኤዲዬ፣ ሰኒ፣ ግርምሽ፣ ወይንዬ፣ ሆሲ ሁላችሁንም ተባረኩ። ጸጋ ይብዛላችሁ። ተባረኩልን። እንግዲህ ይሄ ነው የኔ page ያለኝ። ምናልባት ዘግይታችሁ የመጣችሁ ሰዎች ያኛው account ኤ ከዚህ በኋላ አልጠቀምበትም። ምክንያቱም ለወንድሜ ለብሩኬ፣ ብሩክ ባባ ለሱ ሰጥቼዋለሁኝ እና በጌታ የምለምናችሁ እዛ ለሱ ስለሰጠሁት unfollow እንዳታደርጉት። ብሩኬ በምን አይነት የእግዚአብሔር ጸጋ እያገለገለ እንዳለ ታውቃላችሁ። ሌሎችም ወንድሞች እዚህ ያላችሁም እዚህም የሌሉ ስማችሁን የጠቀስኩም ያልጠቀስኩም እግዚአብሔር በሰጣችሁ ጸጋ በእግዚአብሔር መንግስት ውስጥ ታገለግላላችሁ። Follower የሱ ትንሽ ነበርና ያገልግል ያገልግል። ወንድሞቻችን እህቶቻችን እግዚአብሔር መልካም ነገር በህይወታቸው የጀመረ ሰዎች ይደጉ ይለፉና ይሂዱ። እኛ ወደኋላ እንቅር። የወንድማችን ማደግ የኛ ማደግ ነው። የወንድማችን ከፍ ማለት የኛ ከፍ ማለት ነው። የእህታችን ከፍ ማለት የኛ ከፍ ማለት ነው እና እግዚአብሔር ይባረክ። በጣም ደስ እያለኝ ነው ለብሩክዬ የሰጠሁት እኛ 183 ሺህ follower ያለው ማለት ነው። Subscribe የሚያደርጋችሁ ሰዎች በእውነት ለእኔ እንደምታደርጉ እዛው አድርጉለት። እኔ ጋር ባታደርጉም ተውት። በእውነት ሁለት ቦታ እንዳይሆንባችሁ follow የሚያደርጋችሁ ሰዎች unfollow እንዳታደርጉ። በጣም እጅግ የተወደደ ወንድም ነው። የአገልግል ብሩኬ ጸጋ ያብዛላችሁ። እና የኔ account ይሄ ብቻ ነው ያለኝ። ያሁን እያወራሁት ያለ ብቻ ነው ያለኝ። 3079 ማለት ነው። 3079 አለ። ሌላ account የለኝም። ሌላ account የለኝም። እና ይሄን ያለው ከዚህ account ውጭ ሌላ ተናገሩነቱን ብሎ የተከፈቱ ብዙዎች አሉ። አንዳንዱ 20 ሺህ፣ አንዳንዱ 13 ሺህ የተለያየ account እንደዚህ ያላቸው አሉ። ማናቸውም የኔ account አይደሉም። ጌታ ቢፈቅድ ይህንን ላይ ነው የማገለግለው ማለት ነው። ከዚህ ውጭ ሌላ የኔ official account የለኝም። ያኛው already የብሩክዬ ሆኗል ማለት ነው። ጌታ የተባረከ ይሁን። ስለዚህ ወደ አገልግሎታችን እንጀምራለን። ለእግዚአብሔር ክብር ይሁን። አንድ መዝሙር ከፍቼ ብንሰማ በጣም ደስ ይለኛል። እግዚአብሔር ይባረክ። ስለዚህ እንቀጥላለን።
ጸጋ ይብዛላችሁ።
ኤርሚዬ አዲሱ ፔጁ ነው። ያኛውን ለብሩክ ባባ ሰጥቶታል እና እንደዛ እያደረግን ብንተባበር ጥሩ ነው። ተባረኩ። ጌታ ይባርካችሁ። በእጥፍ ተባረኩ፣ በብዙ ተባረኩልን። ሁላችሁም እዚህ ያላችሁት ከላይም ከታችም ያላችሁት ተባረኩ። በአንድ ተስፋ ነው የተጠራ ነው እና አንድ አካል ነን እኛ። በእኛ ላይ ደግሞ አንድ መንፈስ ነው ያለው፣ ያውም የክርስቶስ መንፈስ፣ ያውም የጌታ የኢየሱስ ክርስቶስ መንፈስ ነው ያለው እና ሀሳባችን፣ ልባችን፣ ውስጣችን አንድ አይነት ስለሆነ እኛ የክርስቶስ ልብ አለን እንዳለው ሐዋርያ ቅዱስ ጳውሎስ የክርስቶስ ልብ ነው ያለን እና መጠራታችን ደግሞ በአንድ አካል እዛ ኤፌሶን መጽሐፍ ላይ ምዕራፍ 4 እንደሚናገረው በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ ብሎ እንዳስተማረን አንድ አካል አንድ መንፈስ እንደሆነ ያለን እኛ ያው በእርሱ ስራ ነው ሁላችን ወደ አንድ መንፈስ የምንገባው እና ጌታ ኢየሱስ ይባርካችሁ፣ ተባረኩ። በእውነት ቀላል ነገር አይደለም። እንደዚህ በኮፒ በማድረግ share በማድረግ የምታገለግሉት አንድ አይነት በቃ በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። ሁላችንም ተገጣጥመን አንድ ክርስቶስ ነው የምንሆነው እና እንደ ክርስቶስ የክርስቶስ ልብ ነው የሚኖረን እና ይኸው በአንድ አካል ብዙ ብልቶች እንዳሉ እንደሚለው እኛ ሁላችንም አንድ አካል ነን። ተባረኩ። በእውነት በጣም በጸጋ ስጦታ እንግዲህ የጸጋ ስጦታ በጣም ልዩ ልዩ ነው እና ሁላችንም እዚህ ያለነው ደግሞ ልዩ ልዩ አይነት ስጦታ እንዳለን ሁሉ በትጋት ይህንን ትጋት አይወሰድባችሁ። ይሄ የምትተጉትን ትጋት አይወሰድባችሁ፣ አይወሰድብን። ሁላችሁም ተባረኩ። መንፈስ ቅዱስ በመገለጥ ለእያንዳንዱ ጥቅም ለጥቅም ነው የሚሰጠው። የእኛ መንፈስ መንፈስ ቅዱስ ቅዱሱ መንፈስ ሲሰጠን ለጥቅም ነው። በቃ ለጥሩ ነገር ለጥቅም ያው ነፍሳቶችን ወደ እግዚአብሔር መንግስት ለመጨመር መንፈስ ቅዱስ በቃ ሲሰጠን አሰራሩ በጣም ልዩ ልዩ ነውና በአንዱ መንፈስ በመገለጥ ለጥቅም ለጥበብ በመናገር መንፈስ እንደዚህ በማስተባበር አለ አይደለ ብዙ ነገር በቃ ጥሩ ነገር እንደዚህ አሁን ወይንዬ ቅድም ስትጸልይ እንደነበረው ልባችን ሲነካ እንደነበረው እንደዛ አይነት መንፈስ የመንፈስ ቅዱስ መገለጥ ለእያንዳንዱ ለጥቅም ነው የሚሰጠውና በእንደዚህ እንደ ቀላል አታስቡት። እንደዚህ ቃሉን በመገለጥ ስንሰማው ምንም እንትን ያደርገናል፣ መልሶ ያበረታናል፣ መልሶ ጥሩ ነገር ነው እንትን የሚያደርገን እና እንደዚህ እያደረግን እየተባበርን follow በመደራረግ እርስ በርሳችን follow በመደራረግ ይሄንን አዲሱን page ም ደግሞ የኤርሚን ዘግይታችሁ የገባችሁ follow እያደረጋችሁ አሁን ኢትዮጵያ እየነጋ ነው። እየነጋ ስለሆነ አዳዲስ የሚመጡ ሰዎች አሉ እና share እናድርግ፣ ለሁሉም share እናድርግ። ለ15 ሰው ይሰጣችኋል። እንደዚህ ቀስቱን ስትነኩ ለ15 ሰው ይሰጣችኋል። እንደገና ደግሞ ይሄ የኤርሚን profile ስትነኩት ለ60 ሰውም ይሰጣችኋል። እና የብርሃኑ ፍሬ ነን እኛ የብርሃን ፍሬ ነን። ይህንን የብርሃን ፍሬ ደግሞ ለማስተላለፍ ለሌሎች ለማስተላለፍ እንደዚህ እንትጋ። እኔ ይገርመኛል አንዳንድ ጊዜ ቅድም እንደተናገርኩት እነ ኤርሚ በእውነት 18 ሰዓት ቁጭ ያለበት ጊዜ ነበር። ኤርሚ 18 ሰዓት እኔ ምን አይነት መሰጠት እንደሆነ አላቅም። እና ከዚህ ጋር ተካፋዮች እንሁን፣ ከዚህ አገልግሎት ጋር ተካፋዮች እንሁን፣ ተካፋዮች እንሁን። ያው የማይታዘዙ ልጆች አንሁን። በእርግጥ እንታዘዛለን፣ ታዛዦች ናችሁ ሁላችሁም እዚህ ያላችሁ ተባረኩ። እና የብርሃኑ ፍሬ ነው ይሄ። በቃ የብርሃን ፍሬ ይሄ ነው፣ ሌላ ስራ እኮ አይደለም። ፍሬ እንድታፈሩ የሚለን እኮ ጌታ ኢየሱስ ይሄንን እኮ ነው። በቃ ይሄንን ነው ፍሬ እንድታፈሩ የሚለን፣ ወደ እግዚአብሔር መንግስት ነፍሳትን መጨመር ነው እኮ። ሲጀመር ቀድሞ ነገር በጌታ ስንሆን ነው መልካምነትና የዋህነት መሰጠት ምናምን ሁሉንም የምናደርገው። ያው ቀድሞ ጨለማ በነበርንበት ጊዜ ምንም አለ አይደለ በደመ ነፍስ ነው የምንንቀሳቀሰው የምንሄደው። እንደዛም ይላል መጽሐፍ ቅዱስ እና ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ካለን ይሄንን ብርሃን የዚህ ብርሃን ተካፋዮች ሆነን ለሌሎች እንድንተርፍ፣ ላልዳኑት እንድንተርፍ፣ መሰናክል እንዳንሆን፣ ለሌሎች መሰናክል እንዳንሆን፣ ፍሬ ከሌለው ከጨለማ ስራ ጋር እንዳንተባበር አጥብቆ ይነግረናል መጽሐፍ ቅዱስና እና ይሄ የብርሃኑ የፍሬ በጎነት ነው። በቃ አንድ ሰው በጌታ ብርሃን ሲሆን አያስችለውም፣ አርፎ መቀመጥ አያስችለውም። በጣም በሁሉም ነገር በተለይ ይሄ አሁን እጃችን ላይ ያለው ስልክ ዓለምን ሁሉ የሚያገናኝን አሁን እዚህ ጋር ያለነው የተለያየ ቦታ ነው ያለነው። እንግዲህ ከየትና ወዴት አድርጎ ነው እዚህ ጋር አንድ ያደረገን?
እዚች እጃችን ላይ ያለችው ስልክ ላይ ሁላችንም የትና የት ነው በጣም ተራርቀን ያለን ሰዎች አንድ አድርጎናል። አሁን ይሄ ምንድን ነው? በእውነት የመንፈስ ፍሬ ፍቅር ነው። መንፈሳችን አንድ አይነት ሲሆን ከአንዱ መንፈስ ጠጥተን ስንገኝ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት ይለዋል መጽሐፍ ቅዱስና በጎነት የምናደርገው የመንፈስን ፍሬ የመንፈስ ቅዱስን ፍሬ ስናገኝ ነው። ይሄንን የመንፈስ ቅዱስ ፍሬ ደግሞ ለሌሎች እንዲዳረስ በእንደዚህ በቃ share በማድረግ፣ copy link በማድረግ፣ follow በመደራረግ፣ የምንችለውን በማድረግ እንተባበር። ሁላችንም እግዚአብሔር ይባርካችሁ። ተባረኩ። የምትታዘዙ ታዛዦችም ስለሆናችሁ እግዚአብሔር ይባርካችሁ። በእጥፍ ተባረኩልን። በእውነት በጣም በእጥፍ ተባረኩልን። ምንድን ነው ያለው ጳውሎስ ለጢሞቴዎስ ሲመክረው? አንተ ግን የእግዚአብሔር ሰው ሆይ ከመጥፎ ነገር ሁሉ እንዲሸሽ ማለት ነው፣ ከክፉ ነገር ሁሉ እንዲሸሽ እና ጽድቅን እንዲከተል፣ በጽድቅ መንገድ እንዲከተል፣ በጽድቅ መንገድ እንዲመራ፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅና የእግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትም ተከታተል አለው። እኛም ይሄንን ነው የምንከተለው፣ ብንከታተለው ይሄንን ነው። በቃ ወንጌል ባለበት በጎ ነገር ባለበት ነው የምንከታተለው እና እንተባበር ለማለት ነው። እግዚአብሔር ይባርካችሁ። ካስረዘምኩኝ በጣም ይቅርታ። እንግዲህ ቀጥሎ ሌሎቻችሁም ያልተናገራችሁ ካላችሁ፣ ቢኒዬ እስካሁን ድረስ እንትንህ ነበር ያስቸገረህ፣ ይሄ ምንድን ነው ኔትወርክ ነበር ያስቸገረህ እና hard የሆነብህ ካለ አንተም ደግሞ ድምፅህን reflect አድርግልን። እግዚአብሔር ይባርካችሁ። ተባረኩ።